ደስተኛ አይደለሽም ባለሽ ነገር ደስተኛ አይደለሽም። ከዚህ ሰው ጋር መቼም ደስተኛ ልትሆኚ አትችይም። እንደዚህ disrespect አድርጎሽ እየሄደ ከእሱ ጋር ደስተኛ ነኝ ብለሽ እንዳትዋሺ። ደስተኛ አይደለሽም።
ማይሆን ነገር ስላወራ ነው።
ዳኒ
ስማኝ፣ የጀመርኩትን ነገር እያመነሽ ነው ያለችው እኮ። ከዚህ በላይ ባወራ ማለት ነው አንቺ እየዋሸሽ እንደሆነ ለህዝቡ ማሳየት ለእሱ መናገር እችላለሁ። ከዚህ በላይ ነገሩ እንዳይሄድ ከፈለግሽ እመኝና ስላለ ነገር እመኝና ላቁመው። ከዚህ በላይ ሩት አንድ እርምጃ ከተራመድኩ ህይወትሽ የዘላለም ነው የሚበጠበጠው። አንድ እርምጃ ከተራመድኩ የምሬ ነው የምልሽ።
ብርሃኔ ብርሃኔ ብርሃኔ።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ውድ ቤተሰቦቼ ደህና ናችሁ? ሁላችሁም አማን? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ እንዳያችሁት መግቢያ ላይ ያው እንደ አብርሽና ሩታን ዳኒ ጽጌ ናችሁ ይዤላችሁ የመጣሁት። እንግዲህ ጥሩ ጊዜ እናሳልፋለን። አዲስ አዲስ ነገር ይዤላችሁ መጥቻለሁ፣ እናንተ ያልሰማችሁትን ነገር ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰባችን ሆኑ። የሆናችሁ ደግሞ ቪዲዮውን like እያደረጋችሁ ጀምሩ እንላለን ውድ ቤተሰቦቼ። እና ምንድነው ያው ሰሞኑ ትንሽ ጠፍቼ ነበረ፣ busy ስለሆንኩ ነው። እና ምንድነው እየተፈጠረው እና እየተሰማ ያለው አንዳንድ ነገሮች አለ ማለት ነው። ውድ ቤተሰቦች ምንድነው እነሱም አብሬን አስተያየት እንሰጥበታለን ማለት ነው። አብርሽና ሩታ ያው ተለያዩ በዳኒ ምክንያት ማለት ነው። ዳኒ ባለፈው ቤት ሄዶ የአበባ ይዞ ወደ ቤት ሄዶ ነበረ እና አብርሽና ሩታ ቤት እንዳያችሁት ማለት ነው። በዛ ምክንያት አብርሽ ተናዶ ሩታ ከቤት አባረራት ማለት ነው። ሌላ ነገር ይቅርና የመኝታ ልብስ ነበረ ይዛለችው ስትወጣ ማለት ነው። ገፈትራት ነው ከቤት ያስወጣት ማለት ነው። በጣም የሚያዛዝን ሁኔታ ማለት ነው። በእርግጥ ንዴታም ወይም ደግሞ ስሜታዊ ቢሆንም ትንሽ ግን ያው የሴት ልጅ የሆነ ክብር አለ አይደለም? ባለቤት ያው ባለቤቴ ናት ብሎ ካስቤ በዛ መንገድ ማባረር የለብውም ማለት ነው። አብርሽ ማለት ነው። እንደዛ ማድረግ ጥሩ አይደለም፣ ትክክልም አይደለም ብዬ አስባለሁ። እንደኔ በእርግጥ ችግርም ካለ ያው በቀስ የሆነ ያለ አይደለም፣ በቀስ በደህና ነገር መፍታት የሚቻል ነገር ነው ማለት ነው። እና ዳኒ ደግሞ እንደዚህ ማድረግ አልነበረበትም። ያው እች ልጅ እውነት ቢሆን ራሱ ባለፈው ህይወት ያለፈ ያለፈዋል። እሷ የራሷ ኑሮ ጀምራለች፣ እሱም ደግሞ እንደዛ ነው። አሁን ደግሞ በሌላ ምክንያት መጥቶ እንደዚህ ከተደረገ ካደረገ በኋላ አበባ ይዞ ቤት መሄድ የለባትም። እቺ ልጅ ቀለበት አድርጋለች። ሽማግሌ ተልኳል ወደ እነሱ ቤት አይታችሁታል። ባለፈው ሽማግሌ ገብተዋል ማለት ነው። እንደዚህ ማለት ምክንያቱም ከዚህ በኋላ ሪታ የአብርሽ ሚስት ናት ማለት ይቻላል። ምንድን ነው የቀራ? ሰርግ ብቻ ነው፣ ጠጥቶ መብላት ነው አይደለ የቀራ? እና እነሱ ቆይቶ አላብሮ ከሆኑ ስለዚህ የሩታ የአብርሽ ሚስት ናት ማለት ነው። አለቀ አለቀ እስከ መጨረሻው። ምክንያቱም በቃ እና እንደዚያ ማድረግ አልነበረበትም። ገና የሰው ሚስት አበባ ይዞ ወደ ቤት መሄድ ማለት ትልቅ ጥፋትነት ነው። እውነት ለመናገር ከሆነ ክብር የሆነ ክብር የሚባል ነገር አለ። የራሱም ክብር የአብርሽም ክብር ብሎ እንደዚህ ማድረግ አልነበረበትም። መናቅ ነው፣ ንቀት ነው ይሄ። እና እንደዚህ ማድረግ አልነበረብህም። አጥፍተዋል ዳኒ ማለት ነው። ደግሞ እኔ የሚገርመኝ ነገር ማለት ነው በቃ በእርግጠኛ ሆኖ ነው የምናገረው፣ አይሆንልሽም እና አልወደድሽም፣ በግድ ነው እሱ ጋር ያለሽው ይላታል ማለት ነው። አውጥቶ ምን ማለት ነው? ደስተኛ አይደለሽም በህይወትሽ። ደስተኛ ስለሆነች አይደለ እንዴ ከቤተሰቦቿ ከስንት ሰው ጋር ተጣልታ እስካሁን ድረስ አብራው ቆየችው? ስንት አመት፣ ለአንድ አመት፣ አሁን ለአንድ አመት ሊሆን ነው ማለት ነው። አብሮ ከሆኑ አንድ አመት ሙሉ አንድ ላይ ነበሩ። ብዙ ነገር በቃ ከቤተሰቦቿን ተጣልቶ ብዙ ነገር አሳልፈዋሉ ማለት ነው አንድ ላይ። እና እንዴት ነው ይሄ ሁሉ ነገር ያሳለፈችውን ሴት አሁን ዛሬ ተመችቶሽ አይደለም በግድ ነው የምትቀመጪው የሚለው እሱ? በእርግጥ በአንድ 4 አመት በፊት የሚያውቃት ሴት አሁን መጥቶ ደስተኛ አይደለሽም በህይወትሽ ብሎ የምናገረው ምን መፍት አለው? ሲጀመር መፍት የለውም ማለት ነው። እና በጣም የሚገርም ነው። እኔ በጣም ነው የገረመኝ።
ያው እንደዚህ አይነት ችሎታ ኖሮ እንደዚህ ማለት እሱም ማለት እሱም አለ ፍቅረኛ ያኔ ጽጌ አለች፣ የራሱን ህይወት እየኖረ ነው። አሁን ማለት እውነት ለመናገር ከሆነ እዚህ ውስጥ በጣም እየተጎዳ ያለው አብርሽና ሩታ ናቸው። እሱ ምንም አይመስለውም ድራማ ቢሆን ራሱ ማለት ነው፣ እንደኔ አስተያየት ማለት ነው። እና ወይስ ከዚህ በኋላ ምንድነው ሩታን አብርሽን ትታ እሱ ጋር ትሄዳለች? مستحيل፣ የማይሆን ነገር ነው። አይሆንም፣ አያምርም። ሲጀመር አንድ ላይ አይሄዱም። እና ሩታ የአብርሽ ናት፣ አብርሽም የሩታ ነው። አለቀ ባጭሩ፣ 4 ነጥብ። ምንም እዛ እዚህ የለም። እና የ prank ምንድነው ድራማም ይሁን ተመካክሮ የሰሩትም ነገር ይሁን እና ምንድነው አንዱ ደግሞ የሰማሁት እንግዲህ አላውቀውም፣ ሩታ እዛው ቤት ውስጥ እንዳለች ነው የሰማሁት ነገር። እዛው ቤት ውስጥ አለች፣ አንድ ላይ ነው ያሉት ሩታና አብርሽ። እና የሆነ ቪዲዮ ሲሰሩ ምናምን እንደዛ ካልሆነ በስተቀር አብርሽና ሩታም አንድ ላይ፣ ጽጌና ዳኒም አንድ ላይ ሆኖት ነው ማለት ነው። አብርሽ ግን የተናገረው አሁን መጨረሻ ላይ እኔ በቃኝ ራሴን free ላርግ እና ሩታን ይወዳታለሁ፣ አከብራታለሁ፣ ልጠላት አልችልም፣ ግን አሁን በዚህ ሰዓት አጠገቤ እንድትደርስ አልፈልግም ብለዋል። ግን ያው የሆነ ወሬ ምናምን አለ አይደለ? የመንደር ወሬ የሚባል ነገር አለ አይደለ? ግን እዛው ቤት ውስጥ እንዳለች ነው እኔ ደግሞ እየሰማሁት ማለት ነው። So ያው እውነታው ያናልም አይደለም ያ ነገር እውነቱም ድራማ ይሆን ይችላል አይታወቅም ማለት ነው። So ጎበዝ አንታለል ማለት ነው። አንዳንድ ጊዜ ወደኋላ ማለት ማየት አስፈላጊ ነው ብዬ ነው። ያው ብዙ ልጆች እውነት እኔ እውነት አይመስለኝም። እኔ መጨረሻ እስከማይ ድረስ እውነት አይመስለኝም። ብዙ ልጆች ያው እውነት ነው ብሎ የሚያልቅሱ አሉ። አሁን ብታዩት በየላይፉ በየቲክቶኩ ገብቶ የሚያወሩ ወሬ እውነት የሚያልቅስም አለ ይመስለኛል እኔ ሳይ ጊዜ ማለት ነው ሲሰማ። እና ሁሉም ነገር እውነት አይደለም። ያየነው የሰማነው ነገር እውነት አይደለም። ያው የሆነ የተወሰነ ውሸቶች ውስጥ አሉ። ስለዚህ እኛ ደግሞ ያው ትወዳላችሁ ሊሆን ይችላል። ያው አንድ ላይ ስታዩት የሆነ በቃ አለ አይደለም ሰው ስትወዱት ምናምን ለዛ ከሆነ okay። ግን ደግሞ ያናል አታልቅሱ፣ አትበሳጩ። እነሱ አንድ ላይ ናቸው እስካሁን ድረስ አልተለያዩም ማለት ነው። አይለያዩም፣ ሲጀመር አይለያዩም እና አንድ ላይ ናቸው ማለት ነው። ያው ለ game ነው እንጂ አንድ ላይ ናቸው ማለት ነው። እና ጽጌም ደግሞ እንደዛው ያው ባለፈው ሩታ ወደ ቤት ጠርታ ጠይቃ ነበረ። አንድ ምንድነው ጠይቃ ነበረ አብርሽና ዳኒ ከዚህ በኋላ ታርቆ እንደ በፊት ይመለሳል ተብላ ነበረ ማለት ነው። ግን አልተቻለም። ዳኒ ምንም አይሰማም ማለት ነው። ጥጥ ነው መስማ። እና ውድ ቤተሰቦቼ እኔም ማለት የምፈልገው ነገር ከዚህ ምንም ያው ከዚህ ውስጥ ምንም ተምራለሁ የምል ነገር ካለ መጨረሻ ላይ ይዤላችሁ እመጣለሁ። እስከዛ ድረስ ግን ቪዲዮው ይቀጥላል። በዚህ ሳምንት ያለው ይሄን ነው አዲስ ነገር። በዚህ ሳምንት ያለው ያው ሩታና አብርሽ አንድ ላይ እንዳለው፣ ዳኒና ጽጌም ደግሞ አንድ ላይ እንደሆኑ ነው እየሰማሁት እንደሰማሁት ማለት ነው። እንግዲህ ወደ ቤተሰቦቼ እኔ ዛሬ ይዤላችሁ የተመጣሁት ቪዲዮ ይሄን ነበረ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። Bye bye። በጣም እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ እንላለን። Bye።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።